በማዘመን በመላው ዓለም ተደራሽ ሆኗል። ከራዲዮ ጣቢያችን ጋር አብራችሁ መስራት ለምትፈልጉ አጋር አዘጋጆች ህጋዊ ፍቃዳችሁንና ዝርዝር ፕሮፖዛላችሁን በአካል ይዛችሁ በመቅረብ ኑ አብረን እንስራ ይላችኋል። ለበለጠ መረጃ በ0115543314 እና 0115543318 ላይ በመደወል አሊያም አምባሳደር ቲያትር አጠገብ በሚገኘው ቢሮአችን በአካል በመቅረብ የማርኬቲንግ ክፍሉን ማነጋገር ይችላሉ። አዋሽ 90.7 ኤፍኤም፣ ከሀገር በሀገር ለሀገር።
ላይፍ ማፕ የከፍተኛ ትምህርት ተቋም በሀገራችን ለመጀመሪያ ጊዜ በበየነ መረብ የማስተማር ስልት ለማስተማር ከፍተኛ ትምህርት አግባብና ጥራት ኤጀንሲ እውቅና ባገኘባቸው ሁለት የትምህርት መስኮች በመጀመሪያ ዲግሪ ትምህርት ለመጀመር ዝግጅቱን አጠናቆ ምዝገባ መጀመሩን ያበስራል። ላይፍ ማፕ የከፍተኛ ትምህርት ተቋም
በ management፣ accounting ና ፋይናንስ የመጀመሪያ ዲግሪዎን እየሰሩ በመማር የወደፊት ህይወትዎን የሰመረ ያድርጉ።
ዘመኑ የሰላም፣ የፍቅር፣ የመቻቻልና የእውቀት ይሁንልዎ። ለምዝገባና ለበለጠ መረጃ በስልክ ቁጥር 0912 12 12 42 ወይም 011 562 22 00 ላይ ይደውሉ። አድራሻ ወሎ ሰፈር ካስታወር ሰባተኛ ፎቅ ቢሮ ቁጥር 702።
ላይፍ ማፕ የከፍተኛ ትምህርት ተቋም።
ፋንታ ከመክሰስ ጋር ይጥማል የሚባለው እንዲሁ አይደለም። ልክ እንደ ፋንታ መክሰሳችንም የደመቀ ስለሆነ ነው። ደስ የሚለው ቀለል አርገን ዘና ብለን መክሰሳችንን በፋንታ አጣጥመን እንበላለን። መክሰስ ቦታ አይመርጥም፣ እዚህም እዛም ይመቻል፣ አይን ይስባል፣ እንዲበሉት ይጋብዛል። መክሰሳችንን በፋንታ ሁሌ ድምቅ፣ ሁሌ ፈካ።
ኢትዮጵያ ማለት ለአምላክ የሚሰጥ የወርቅ ስጦታ ማለት ነው።
ኢትዮጵያ ማለት እኔ እናንተ በምናውቃት ልክ ብቻ ያለች ሀገር አይደለችም። ኢትዮጵያ ከምድር ሀገራት ሁሉ እጅግ ሚስጥራዊና ረቂቅ አገር ናት።
የመጀመሪያው ሰው አዳም የተፈጠረው ከአራት ባህሪያተ ስጋ ነው። ከነዚህም መካከል ደግሞ የተፈጠረበት እሳት፣ ውሃና ነፍስ የተገኘው ከኢትዮጵያ ነው። ኢትዮጵያ የሰው ዘር መገኛ ነች።
ከባቢሎን ዘመን አስቀድሞ የነበረው ብቸኛው የሰው ልጅ ቋንቋ ግዕዝ የሚገኘው ኢትዮጵያ ውስጥ ነው። የራሷ ቋንቋና ፊደል ያላት ሀገር።
ኢትዮጵያ በነጻነት ታፍራና ተከብራ ያለማንም ቀኝ ገዢ የኖረች የጀግኖች ሀገር ናት።
የዓለም ፍትሕና የእንግዳ ተቀባይ ተምሳሌት ሀገር ናት። ኢትዮጵያ የንጉሥ ነጃሺ ሀገር።
ኢትዮጵያዊነት ወርቅ ነው። ኢትዮጵያዊነት ህብረት ነው። ኢትዮጵያዊነት ሰላም ነው። ኢትዮጵያዊነት ልምላሜ ነው። ኢትዮጵያዊነት ፍቅር ነው።
ኖህ ራሱንና ልጆቹን ከንፍር ውሃ ያዳነባት፣ መርከቡን ያሳረፈባት የአራራት ተራራ የጣና መገኛ ናት ኢትዮጵያ።
ኢትዮጵያ በነጻነት ለነጻነት ትኑር።
ድል ኢትዮጵያን ለሚወድ ሁሉ። አድማጮች፣ ከአዋሽ 90.7 ጋር ናችሁ። ዕለተ አርብ አሁን ከምሽቱ 12 ሰዓት ሆኗል። አብራችሁን ስለሆናችሁ አክብረናችሁ እንሰራለን።
ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ ከአዋሽ ሬዲዮ የመጋቢት 2 አዋሽ አመሻሽ ወደ እናንተ መድረሱን ጀምሯል። አዋሽ አመሻሽን እየመራው እኔ ዮሐንስ አበበ፣ ቴክኒኩን በመቆጣጠር አለኝ ቢተው አብረናችሁ እናመሻለን። ሀሳብ አስተያየት ካላችሁ በ0115543316፣ በ0115543319 እንዲሁም በፌስቡክ ገጻችን አዋሽ 90.7 ኤፍኤም እንዲሁም በቴሌግራም አዋሽ ኤፍኤም 90.7 ማድረስ ትችላላችሁ። በነጻ የስልክ መስመር 6804 በድምጽ ወይም በ SMS መላክ የምትችሉ መሆኑን እንገልጻለን። መልካም ምሽት። ብልጽግና ፓርቲ ከሌሎች ፓርቲዎች የሚለየው መደመርን እንደ መርህ በመያዙ ነው ሲሉ የብልጽግና ፓርቲ ፕሬዝዳንት አብይ አህመድ ገለጹ። የብልጽግና ፓርቲ ፕሬዝዳንት አብይ አህመድ የፓርቲውን የመጀመሪያ ጉባኤ አስመልክተው ባደረጉት ንግግር ብልጽግና ፓርቲ ከሌሎች ፓርቲዎች የሚለየው መደመርን እንደ መንገድ፣ ብልጽግናን እንደ መዳረሻ የወሰደና በሀገር በቀል ሀሳብ ራሱን የተከለ በመሆኑ ነው ብለዋል። ብልጽግና በኢትዮጵያ ብቻ ሳይሆን በአፍሪካ ግዙፍ ፓርቲ መሆኑን ገልጸው 11 ሚሊዮን አባላት ያለው ፓርቲ በኢትዮጵያ ብልጽግናን ለማረጋገጥ ብቃት ያለው መሆኑን ጠቅሰዋል። ብልጽግና በብዙ ፈተናዎች ውስጥ ቢያልፍም የሕዝብን የራስ ዕድል በራስ የማስተዳደር መብት በሪፍረንደም ማረጋገጥ የቻለ ዲሞክራሲያዊ ፓርቲ ነውም ብሏል። የፓርቲው የመጀመሪያ ጉባኤ ከፈተና ወደ ልዕልና የሚል ስያሜ የተሰጠው ድልም ባለበት ሁሉ ፈተና ስላለ መሆኑንም ጠቅሰዋል።